በሕይወታችን ውስጥ በረከት የለም፣ ሰላም የለም፣ ደስታ የለም፣ እረፍት የለም እና እሱ ራሱ ለምን መጣ ነው ጥያቄው። እኛ በእግዚአብሔር ፊት ሕፃን ነን እና ክርስትና ሲጀመርም የጽሞና ሕይወት ነው።
ዛሬ ታክሲ ተራ ላይ የምናገኛቸው የኔ ቢጤ ብለን የምንጠራቸው ዛሬም ታክሲ ተራ ላይ እናገኛቸዋለን። ያው ምጽዋት መስጠት አለብን ስለሚባል ልንሰጥ እንችላለን። ነገም እናገኛቸዋለን። በሳምንቱ ብትሄድ እዛ ታክሲ ተራ ታገኛቸዋለህ እና ያ ነገር ወደ ቢዝነስ ነገር እየተለወጠ ነው ብዬ አስባለሁ እንደ ራሴ አመለካከትና።
እዩኝ እዩኝ ሳይባል ከውዳሴ ከንቱ ንጹሕ ሁነን የምንፈጽመው ነው። ክርስቶስ እንዳለ ቀኝ የምትሰጠውን ግራህ አትይ። ክርስቲያኖች አሁን መጸለይ ያለብን የእኛ ፈቃድ እንዲፈጸምልን ሳይሆን በሕይወታችን ውስጥ የእግዚአብሔር ፈቃድ እንዲፈጸምልን ነው። ጾም እማ ለጸሎት አይደል የምንለው፣ የጸሎት እናት ነው።
ገቢያችን ወር እንኳን የማያደርስ ነው። በመከራ ነው ወሩን የምንደርሰው። በዚህ ምክንያት አንድ አስረኛውን አንሰጥም። ይሄ እንዴት ይታያል?
ጸሎት የተለየው ጾምም ልክ አንድ ክንፉን እንደተሰበረ ንስር ነው። በዚህ ሰዓት ብታይ በጣም ብዙ ሰው፣ በርካታ ሰው የሚያዳምጠው ያጣ ሰው አለ። ሰፈራችን ብናስስ በትክክል የምናውቃቸው የተቸገሩ ሰዎች አሉ።
በጾም ወቅት ላይ አርምሞ ወይ ደግሞ የጽሞና ጊዜ ያስፈልጋል እንላለን እና ያንን ነገር እንዴት ልንለማመደው ይገባል?
እግዚአብሔር ስህተት ሆኖ አንተ ትክክል ልትሆን አትችልም ይላል።
ለመጸለይም መጸለይ ያስፈልጋል።
ለመጸለይ ራሱ መጸለይ ያስፈልጋል እና እንደ ፈቃዱ ራሱ ለመጸለይ ጸሎት ያስፈልገዋል።
አሁን አብይ ጾም ላይ ሆኖ ለብቻው የሚጸለይ ጸሎት አለ የሚባል ነገር ሰማሁና ትንሽ ግራ አጋባኝ።
አስራት መስጠት፣ አንድ አስረኛውን መስጠት መታመን ነው።
ሰላም ጤና ፍቅር ለሁላችን ይሁን። ውድ የቲአርቲ ሚዲያ ቤተሰቦቻችን፣ እነሆ የመጽሐፍ ዳሰሳ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። እንግዲህ በዚህኛው ሳምንት ማንን እንግዳ አደረግን፣ የትኛውን መጽሐፍስ ልንዳስስ ወደድን የሚለውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። እንኳን ደህና መጣ።
እንኳን ደህና ቆየ።
ራስህን ለተመልካቾቻችን አስተዋውቅ።
ኤልያስ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና አገልጋይ።
እንግዲህ ከዚህ በፊትም ከአንተ ጋር እንደተወያየ ነው፣ ለተመልካቾችም ደግሞ አሁን ግልጽ የምናደርገው ብፁዕ አቡነ ሚታዎስ የግብፅ ኦርቶዶክስ ቤተክርስቲያን የቅድስት ማርያም ገዳም ጳጳስና አበምኔት የጻፉት ነው። በ2006 የተጻፈ መጽሐፍ ነው። ዲያቆን ህሩይ ባዬ ደግሞ የተረጎመው መጽሐፍ ነው። እንግዲህ እንደምናያት መጽሐፏ የጸሎት መጽሐፍ ነው የምትመስለው፣ ግን በውስጧ በጣም ብዙ የሆኑ ሀሳቦችን ይዛለች እና በአንድ ቀንም ሰዎች ማንበብ የሚችሉት መጽሐፍ ነው እና በአጠቃላይ ስለ መጽሐፉ እናውራና ዝርዝር ሀሳቦችን እናውራለን።
ጥሩ። ፍጹም አምልኮ ወይም Perfect Worship የምትለዋ መጽሐፍ በጣም ብዙ መንፈሳዊ ቁም ነገሮችን የያዘች መጽሐፍ ነች። እንግዲህ እንደሚታወቀው የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የስርዓተ አምልኳዊት ነች እና ስርዓተ አምልኳዊት ነች ስንል ደግሞ የአምልኮዋን በእውነትና በመንፈስ የምትፈጽም ቤተክርስቲያን ነች። በፍጹም ኃይላችን፣ በፍጹም ነፍሳችን፣ በፍጹም ልባችን እግዚአብሔርን እንድናመልክ፣ እንድንወድ፣ ለእሱም እንድንገዛ የምታደርግ ቤተክርስቲያን ነች እና እነዚህን ለእግዚአብሔር ደግሞ በፍጹም ነፍሳችን፣ በፍጹም ልባችንና በፍጹም ነፍሳችን እንድንገዛ፣ እንድናመልከው ከሚያደርጉ ነገሮች ውስጥ ወይም የአምልኮ መገለጫዎች ወይም የአምልኮ መንገዶች ከሚባሉት ውስጥ ጾም፣ ጸሎት፣ ምጽዋት የመሳሰሉት ናቸው እና እቺ መጽሐፍ ሶስቱን የአምልኮ መንገዶች ወይም እግዚአብሔርን የምናመልክባቸውን መንገዶች አጠር አጠር አድርጋ ተግባራዊ በሆነ መንገድ የምታቀርብ መንፈሳዊት መጽሐፍ ነች።
ያው ፍጹም አምልኮ ያው ገጿም 82 ብትሆንም ቅድም እንዳልነው አንተም እንደገለጽከው በጣም ሰፊ የሆኑ ሀሳቦች ታነሳለች። የመጀመሪያው ከመጽሐፉ ላይ የታዘብኩት ነገር ተቀባይነት ያለው ምጽዋት ይላል። ተቀባይነት ያለው ምጽዋት ምን ያለው ነው? እንዴትስ ያለው ምጽዋት ነው ተቀባይነት
እሺ፣ መልካም። እንደሚታወቀው የኦርቶዶክሳዊ ክርስትና እግዚአብሔርን ወደ መምሰል የሚደረግ ጉዞ ነው እና እግዚአብሔርን የምንመስልባቸው መንገዶች በጣም በርካታ ናቸው። የሕይወቱ ራሱ ከመልክዐ እግዚአብሔር፣ ከእግዚአብሔር መልክ ወደ እግዚአብሔርን ወደ መምሰል ወይም ክርስቶስን ወደ መምሰል የሚደረግ የማይቋረጥ የዘላለም ጉዞ ነው እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከምንመስልባቸው መንገዶች አንደኛውና ዋነኛው ርኅራሄ ነው። ምሕረት ማድረግ ነው ለሰዎቹ።
እና እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ዙፋኑ አውርዶ በረት ድረስ ያደረሰው፣ በባሕርየ ሰብእ እንዲገለጥ ያደረገው፣ እንዲህ አሁን እንኳ ባለንበት የጾም ወቅት ላይ ለ40 መዓልት ለ40 ሌሊት ከዘረጋ ሳያጥፍ ከቆመ ሳያርፍ እንዲጾም ያደረገው የሰው ልጅ ፍቅር ነው። እና ምጽዋትን ቅዱሳን አባቶቻችን እንደሚሉን እግዚአብሔርን ከምንመስልባቸው መንገዶች አንዱ ምጽዋት ነው። በምጽዋት ነው፣ ለሌሎች ሰዎች በመራራት ነው የእግዚአብሔርን የምንመስለው፣ እግዚአብሔርን ወደ መምሰል የምናድገው። እና ተቀባይነት ያለው ምጽዋት የሚባለው አንደኛ ልክ እግዚአብሔር እኛን እንደወደደን፣ እኛን እንዳፈቀረን፣ እኛን ራሱን አሳልፎ እንደሰጠን እኛም በፍጹም በርህራሄ እግዚአብሔርን በመምሰል እና በፍቅር የምንፈጽመው መሆን አለበት ተቀባይነት ያለው ምጽዋት ሲባል። እና ያለ ንፍገት፣ ያለ መቆጨት፣ ያለ መበሳጨትም፣ ያለ መጸጸትም የምንጸልየው፣ በፍቅር የምንጸልየው መሆን መቻል አለበት። እንደሚታወቀው የክርስቶስ የአካል ነው፣ እኛ የአካል ክፍሎቹ ነን። እና የአንድ የአካል ክፍል ሲራብ፣ ሲጠማ፣ ሲራዝ፣ ሲቸገር ዝም ብሎ ወይም የሚያይ የአካል ክፍል ሌላ የአካል ክፍል የለም። እና ምጽዋት ደግሞ ከአካል ክፍሎቻችን የሆኑ የክርስቲያኖች እና ሌሎች ባሪያ እግዚአብሔር የተፈጠሩ የሰው ልጆች ሲቸገሩ ልክ ክርስቶስን በሚመስል እሱን በምንመስልበት ፍቅር ካለን ቆርሶ ማጉረስ፣ የተራዙትን ማልበስ እና የተጠሙትን ማጠጣት፣ የተቸገሩትን መድረስ ነው። ስለዚህ በልግስና የሚሰጥ ነው፣ በፍቅር የሚፈጸም ነው፣ በርህራሄ የሚፈጸም ነው፣ በፍጹም እምነት የሚፈጸም ነው። ስለዚህ ተቀባይነት ያለው ምጽዋት ስንል ይህንን ሁሉ ማለታችን ነው። ከሁሉ በላይ ቅድም ለመግለጽ እንደተሞከረው ክርስቶስን የምንመስልበት መንገድ ነው እና ለሱ ሳንራራ፣ ለክርስቲያኖች ሳንራራ፣ ለሰው ልጆች ሳንራራ እግዚአብሔርን ወደ መምሰል ልናድግ አንችልም። እና በቅዱሳን አባቶቻችን ሕይወት ውስጥ አይደለም ለሰው ልጅ፣ አይደለም በክርስቶስ ደም ለከበረ እና ክርስቶስ ለሞተለት ለሰው ልጅ፣ ለእንስሳ ሁላ እንኳ ምን ያክል እንደሚራሩ በተለያዩ ገድላት ድርሳናት ላይ ተጽፎ ተከትቦ የምናገኘው እውነት ነው። እና እኔ እንኳ ማቀው አሁን የምናውቃቸው እናቶች አሉ። ንጹሕ ውሃ ቀድተው ለአዕዋፋት የሚያጠጡ አሁንም ድረስ ያሉ እናቶች አሉ። ድርቅ በሆነበት ጊዜ ከሰውነታቸው በስተው ደም አውጥተው አዕዋፋትን የሚያጠጡ ጠማቸው ብለው እንደዚህ አይነት አባቶች አሉ፣ በገድላት ውስጥ አለ። እና ይሄ ፍጹም መራራት ነው፣ የሚራራ ልብ ነው። እና ተቀባይነት ያለው ምጽዋት በእነዚህ በእነዚህ ሁሉ የሚፈጸም ነው። በልግስና የምንፈጽመው ነው፣ በትህትና የምንፈጽመው ነው። እዩኝ እዩኝ ሳይባል ከውዳሴ ከንቱ ንጹሕ ሁነን የምንፈጽመው ነው። ክርስቶስ እንዳለ ቀኝ የምትሰጠውን ግራህ አትይ እንዳለ ከፍጹም ውዳሴ ከንቱ ይሄ ካሜራ ይገጠምልኝ፣ ይቀረጽልኝ፣ ይዘገብልኝ ምናምን ሳይል የሚፈጸም ነው እና ለሰዎች ሁሉ በመራራት የምንፈጽመው ነው።
ከዚሁ ከምጽዋት ጋር በተገናኘ አንድ የታዘብኩት ነገር አለ። ዛሬ ታክሲ ተራ ላይ የምናገኛቸው የኔ ቢጤ ብለን የምንጠራቸው ዛሬም ታክሲ ተራ ላይ እናገኛቸዋለን። ያው ምጽዋት መስጠት አለብን ስለሚባል ልንሰጥ እንችላለን። ነገም እናገኛቸዋለን። በሳምንቱ ብትሄድ እዛ ታክሲ ተራ ታገኛቸዋለህ እና ያ ነገር ወደ ቢዝነስ ነገር እየተለወጠ ነው ብዬ አስባለሁ እንደ ራሴ አመለካከት። እና አንዳንዴ ምጽዋት መስጠት ያለብን ስለማን ነው የሚለው ነገር ጥያቄ ይሆንብኛል እንደኔ ማለት ነው። እና እንዴትስ መስጠት አለብን፣ ለእነማን ነው መስጠትስ ያለብን የሚለው ነገር እናንሳ።
ጥሩ። መጽሐፍ የሚለው ለሚለምንህ ሁሉ ስጥ ነው የሚለው። እና እንደሚታወቀው ክርስትና ልብ ነው እና ልብ ላይ ነው ያለው። ስለዚህ motive ነው። አሁን እኛ ዋናው እንትን ምንድን ነው? ለሚለምንህ ሁሉ ስጥ ማለት ብሔርን፣ ዘርን፣ ጾታን፣ ጎሳን፣ የፖለቲካ ርዕዮተ ዓለምን፣ ፍልስፍናን፣ አማኒ፣ ኃጥእ፣ ጻድቅ፣ የአማኒ ሳይሉ ለሚለምን ሁሉ ለተቸገረ ሁሉ መስጠት ነው ክርስትና። ስለዚህ ለሚገባው ሰው ነው ወይ ከተባለ ክርስቶስ ራሱ ራሱን የሰጠን ስለሚገባን ጭምር አይደለም። ስለ ፍጹም ስለሚራራልን፣ ፍጹም ስለሚወደን ነው። እና እንደዛ አይነት ሰዎች ልክ ነው፣ በጣም ችግር አለ። ይህን እንግዲህ የሚመለከታቸው የቤተ ክርስቲያን አካላት መፍትሄ ወይ ይሰጡበታል ወይ መንግስትም ከሆነ ይሄ ብቻ ስርዓት መበጀት ያለበት ጉዳይ ሆኖ ይህ በትክክል የሚፈልጉ ሰዎች መረዳት ያለባቸው ሰዎች እንዳይረዱ ትልቅ እንቅፋት መሆኑ የታወቀ የተረዳ እውነት ነው። እና ግን እኛም በተመለከተ ስንሰጥ እነሱ በእውነት እግዚአብሔር የሁላችንም ልቦና ያውቃል፣ ይመረምራል። እና እኛ በመስጠታችን አንዳች የምንጎዳው የምናጣው ነገር የለም። እነሱ ግን ያንን በማድረጋቸው ሁሉን የሚመረምር ሁሉን የሚያውቅ እግዚአብሔር ይፈርድባቸዋል። በእውነትም በሐሰት ከሆነ እንደዛ የሚያደርጉት እና ለቢዝነስ ከሆነ የሚያደርጉት ብዙ ጉዳት ነው የሚያደርሱት። በእርግጥም የእኛንም እምነት ጭምር ይሸረሽሩታል እኮ በዛ የሚያክል። እና እኛ ግን እንደዛ ስለሆኑ ብለን ቀደም ብዬ ለመናገር እንደሞከርኩት የሚያውቀው እግዚአብሔር ነው። እኛ የምናውቀው በእውነት ስለ ፍቅር ስለ ርኅራሄ ብለን መስጠታችንን ነው የምናውቀው። እና አንዱ እሱ ነው። ሁለተኛ ነገር ብዙ ጊዜ በጣም የተሳሳተው መረዳት ምን አለ፣ ምጽዋት ሲባል አሁን ከገንዘብ ብቻ የሚሰጥ ነው የሚመስለን እና ስለዚህ እዛ ጋም እሱን ምንድነው የእኛን የስነ ልቦና እንትንም ስለሚያውቁት ምናምን ጭምር ነው እንደዛ አይነት እንትን የሚገቡ ሰዎች። ግን ምጽዋት እንደዛ ብቻ አይደለም። እና ምጽዋት አሁን በዚህ ሰዓት ብታይ በጣም ብዙ ሰው በርካታ ሰው የሚያዳምጠው ያጣ ሰው አለ። ለእነዚያ ሰዎች ሄዶ ጆሮ መስጠት፣ ማዳመጥ፣ በፍቅር ማጣት ምክንያት በጣም ብዙ የሚሰቃዩ ሰዎች አሉ። እና ሄዶ ለነዛ ሰዎች ፍቅር መስጠት፣ ጆሮ መስጠት፣ ምክር መስጠት፣ ካለን እውቀት ላይ ማካፈል ለሚያስፈልጋቸው ሰው በሙሉ እና በጣም በብዙ መንገድ ነው ይህ ምጽዋት የሚፈጸመው። ስለዚህ የግዴታ በብር ብቻ ላንፈጽመው እንችላለን ማለት ነው። እና ይሄ መፈጸሚያ መንገዱንም እኛም ትንሽ ቀየርም ብናደርገው አንዳንድ ጊዜ እንደዛ አይነት ሰዎችም ደግሞ ብዙ እንዳይበረታቱ የራሳችን ልንወጣ እንችል ይሆናል።
እንዴት አድርገን ቀየር እናድርገው? እንዴት አድርገን ቀየር እናድርገው?
እንዳልኩት ነው። አሁን የሚገባቸው ሰዎች እኮ የግድ እዛ ጋር አሁን ሰፈራችን ብናስስ በትክክል የምናውቃቸው የተቸገሩ ሰዎች አሉ። ብዙ ቦታ የምናውቃቸው ሰዎች አሉ። እና አሁን በዚህ ሰዓት ላይ ብዙ ሰው እንደሚታየው ጭንቀት ውስጥ ነው ያለው። ብዙ ሰው በጣም ብዙ የአእምሮ መናወጽ ውስጥ ነው ያለው እና እነዚህን ሂዶ ማረጋጋት፣ ማጽናናት፣ ይሄ በሃይማኖት ምንድን ነው ያለንን መንፈሳዊ ነገር እንትን ማድረግ እሱ ራሱ ትልቅ ምጽዋት ነው። በገንዘብ እንዲያውም ይሄ ምንድን ነው ጉልበት ራሱ አለ እኮ አይደል? በጉልበት ሂደሽ የሚረዳቸው የሌላቸውን ሰዎች ሂዶ ይረዳል። ልብስ ማጠብ ሊሆን ይችላል፣ ምን ማለት ሊሆን ይችላል፣ ምናምን ሊሆን ይችላል። እና እንዲያውም ገንዘብ ከሰርተን ካገኘ ነው ግን ራሳችን የምንሰጥለት ምጽዋት እኮ አለ እና እሱን በዛም መንገድ መፈጸም እንችላለን።
ስለዚህ የምጽዋት አይነቶች የተለያዩ ናቸው። እንግዲህ ተመልካቾችም ደግሞ ሁላችንም በገንዘብ ብቻ አይደለም፣ አቅማችን በፈቀደ ሁሉም ነገር ባለን በምንችለው በአቅማችን ሰዎችን መመጽወት እንችላለን። ዋና ሀሳባችን እንግዲህ ውድ የኢቲአርት ሚዲያ ቤተሰቦቻችን የመጽሐፍ ዳሰሳችን እንግዲህ እንዲህ እንዲህ እያለ እየቀጠለ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
አበ
ተመልሰናል ወደ ተመልካቾቻችን። በባለፈው እንግዳችን ስለ አስራት በኩራት ከሆነ ወዳጅ ጋር ተወያይተን ነበርና አንድ ተመልካች ጥያቄ በዚሁም ከኛ ጋር ከመጽሐፉ ጋርም ስለሚመሳሰል ልጠይቅ። ገቢያችን ወር እንኳን የማያደርስ ነው፣ በመከራ ነው ወሩን የምንደርሰው። በዚህ ምክንያት አንድ አስረኛውን አንሰጥም።
ይሄ እንዴት ይታያል? አስራት ካልሰጠን ግዴታም ከሆነ ኃጢአት ሆኖ ይቆጠራል ወይ ብላናለች አንዷ ተመልካቻችን።
ጥሩ። ይህንን የበለጠ ሌሎች መምህራን በደንብ ያብራሩት ይሆናል። ትንሽ ለማለት ያክል ግን በመጀመሪያ ስጡኝ ያለ እግዚአብሔር ነው። አንድ አባት ምን ይላል? እግዚአብሔር ስህተት ሆኖ አንተ ትክክል ልትሆን አትችልም ይላል። እና ስጡኝ ያለው እግዚአብሔር አስራት ስጡኝ ያለው ስለሚጠቅመን ነው። እግዚአብሔር በጣም መልካም አምላክ ስለሆነ፣ ፍጹም ቸር አምላክ ስለሆነም ለራሳችን ጥቅም ነው ስጡኝ ያለው። እና እሱን መረዳት የመጀመሪያው ነጥብ ይመስለኛል። እግዚአብሔር ስጡኝ ካለ እኛ አንሰጥም ልንል የምንችለው ማለት ነው። አንዱ እሱ ነው። ሁለተኛ አስራት እንግዲህ ከ10 አንዱን ነው የሚሰጠው እና በመጻሕፍት የታዘዘ ነው፣ በስርዓት መጻሕፍት የታዘዘ ነው፣ የቤተ ክርስቲያን ስርዓት ነው። አምልኳችን ራሱ የምንፈጽምበት አንድ መንገድ ነው። እሱ እንደተጠበቀ ሆኖ ግን በእርግጥ አሁን ብዙ ጊዜ በሕይወታችን ውስጥ በረከት የለም፣ ሰላም የለም፣ ደስታ የለም፣ እረፍት የለም እና እሱ ራሱ ለምን መጣ ነው ጥያቄው። ለእግዚአብሔር በትክክል ብንታመን፣ መታመን ብንችል እንደዛ አይነት እና እረፍት እሰጣችኋለሁ አይደለም የሚለው ክርስቶስ ራሱ እኮ እረፍት ነው። ክርስቶስ አስራት መስጠት፣ አንድ አስረኛውን መስጠት መታመን ነው። ለእግዚአብሔር የመታመን መገለጫ ነው። ሃይማኖት ማመን መታመን እንደሌለ እና መታመናችን የምንገልጽበት መንገድ አንዱ የእግዚአብሔር ትእዛዝ በመፈጸም ነው። ስለዚህ አስራት ስጡኝ ብሏል፣ መስጠት አለብን። ስንሰጥ ግን እግዚአብሔር ሰላም እሰጣችኋለሁ ብሏል፣ ሰላም ይሰጠናል። እረፍት እሰጣችኋለሁ ብሎ እረፍት ይሰጠናል። ያቺ መበለት እኮ ያላትን ኤልያስ ስጭኝ ሲላት ያላትን በሙሉ ስትሰጠው ነው የተባረከላት አይደል? ስለዚህ ስንሰጥ ነው የሚባረክልን እንጂ ይሄ አሁን እኛ በጣም logical በሆነ መንገድ ስለምናስበው አንዳንድ ጊዜ በጣም
በ calculation
ስለምናስበው ይህን ብሰጥ ይሄ እንዲህ ይሆናል እንዲህ ይሆናል ምናምን፣ ግን ትንሹን አበርክቶ የሚሰጥ ደግሞ እግዚአብሔር አለ። እሱን ማመን ሁልጊዜ እግዚአብሔርን ከምንቆምበት መሬት በላይ የምንታመንበት አምላክ ነው። እሱን ማወቅ አለብን እና ስንሰጥ የበለጠ ሊባረክልን፣ ስንሰጥ የበለጠ ሊበረክትልን፣ ስንሰጥ እንትን ሊያደርግልን፣ ከዛ በላይ የበለጠ በነፍስም በስጋም ሕይወትም ጭምር ሊሰጠን መሆኑን መረዳት አንድ ጥሩ ነገር ይመስለኛል እና በዚህ መንገድ ቢታይ ጥሩ ነው።
መልካም። እንደው እዚሁ ላይ እኔ ምን ሀሳብ አለኝ፣ ብዙዎቻችን የኑሮ ደረጃችን እንደየእንትናችን ይለያያልና ከኛ የባሰም አለ፣ ከኛም የበለጠ አለ፣ እኛም አለን እና ከኛ እንደው ዝቅ ያሉት በኑሮ ደረጃ እንኳን ከኛ የበለጠ ደስተኛ ሆኖ የሚኖሩበት ነገር አለና በህይወታችን እግዚአብሔርን ማስገባት ትልቅና ዋነኛ ነገር ነው ብዬ አስባለሁ። እዚሁ ላይ ጸሎት ላይ ስንመጣ ተቀባይነት ያለው ጸሎት ምን ያለው ጸሎት ነው? ጸሎት ስለማድረስ ምን አይነት መንፈሳዊ ዝግጅቶች ማድረግ ይጠበቅብናል ከኛ?
አሁን ቅድም ያነሳሽው ሀሳብ ላይ መረጋጋት፣ አሁን የምንፈልጋቸው ነገሮች ምንድን ናቸው በህይወታችን ውስጥ? አሁን ሰላም፣ ደስታ፣ እረፍት። አሁን ይሄ ሁሉ ነገር ምን ሆነው ምን ወጣው ምን ወርደው ሰው ይህን ለማግኘት አይደል? ግን በትክክል እነዚህ ነገሮች ይሰጡናል ወይ ነው። እና እግዚአብሔር የተለየበት ህይወት ይሄ ባዶ ህይወት ነው እንደሚታወቀው። እና አውግስጢኖስ ምን ይላል? ነፍሴ ለአንተ ተፈጥራለች እና አንተን እስክታገኝ ድረስ እረፍት አልነበራትም ይላል በእንተ ንስሐ በእንተ ኑዛዜ በሚለው መጽሐፉ ላይ። እና ይሄ በእግዚአብሔር አርአያና አምሳል መፈጠራችን ራሱ ከሚያስረዳልን መንገድ አንዱ እግዚአብሔር በውስጣችን ከሌለ ምንም ነገር ይኖረን ሰላም አናገኝም፣ ደስታ አናገኝም፣ መረጋጋት አናገኝም፣ በረከት አናገኝም። ባለን ምንም ነገር ይኖርሽ ደስተኛ አትሆኝም። እና ምን እላለሁ እኔ ብዙ ጊዜ suicide rate ኡም ብታየው ከኛ የተሻለ የኢኮኖሚ ሁኔታ ላይ ባሉ ሰዎች ይበረታል አይደል? እሱም በደንብ ቢጠና በደንብ እንትን ቢል
ጥናት ቢኖረው
ይበረታል። ግን ለምን ነው ጥያቄው ሲሆን የህይወት አተያያችንም የህይወት ትርጉማችንም ይቀየራል። እና ህይወትሽ የምትለኪው ባለሽ ቁስ ብዛት ልክ አይሆንም በዛ ጊዜ። ስለዚህ በዛ መንገድ መረዳት ጥሩ ነው እና እግዚአብሔርን ወደ ሕይወታችን ብናስገባው ብዙ ነገር ይሳካል፣ እውነት ለመናገር። ስለዚህ እግዚአብሔር የቀደመበት ሕይወት በየትኛውም ምን አለ ክርስቶስ ክብሩ ይግባውና አስቀድማችሁ ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል ያለው እኮ ማለት የእግዚአብሔር ቃል የታመነ ነው እና በዚህ መንገድ መረዳት በጣም ጥሩ ነገር ይመስለኛል። እንትኑ ወደ ሌላው ነጥብ ስንመለስ ይሄ ተቀባይነት ስላለው ጸሎት ስላልሽው ጸሎት የክርስቲያኖች እስትንፋስ ነው። ማለት ምን ተነፍሰው ነው በየሰዓቱ። አሁን ስለዚህ በጣም formal በሆነ መንገድ ጠዋት ቤተክርስቲያን ሄደን መጽሐፍ ዘርግተን ምንጸልየውን ጸሎት ብቻ አይደለም ጸሎት ምንለው እና በየሰዓቱ በየደቂቃው ምንተነፍሰው ነው፣ እግዚአብሔር የምንገናኝበት ነው። እና ከእግዚአብሔር ጋር መገናኘት አይደል? ፍትሐ ነገሥት እንደሚለው ጸሎት ከእግዚአብሔር ጋር የሚያደርጓት ንግግር ናት፣ መነጋገር ናት አይደል የሚለው። ስለዚህ በየትም ቦታ ጊዜ፣ ሁኔታ ሳይገድበን ከእግዚአብሔር ጋር እንነጋገራለን። አንድን አትክልት ውሃ ቢያጣ ምን ይሆናል? ይጠወልጋል፣ ከዛ ይደርቃል። እና ሰዎች ከጸሎት በተለዩ ቁጥር ልክ እንደዚህ ይጠወልጋሉ እና ይደርቃሉ። መንፈሳዊ ልምላሜ ይለየናል፣ ረድኤተ መንፈስ ቅዱስ ይለየናል እና ከዛ እንሞታለን ማለት ነው። ምንድነው ሞት ከእግዚአብሔር መለየት ነው አይደል የሚባለው? እና እንደዛ ስለሆነ ይሄ ተቀባይነት ያለው ጸሎት ምንድን ነው ቢባል አንደኛ በእምነት የሚደረግ ጸሎት ነው። በፍጹም እምነት የሚደረግ ጸሎት ነው እና እግዚአብሔር የተናገረውን የሚረሳ፣ የሚያስተሐቅር፣ የሚያስቀርም አምላክ አይደለም። ማናቸውም ነገር በስሜ ብትለምኑ አደርገዋለሁ ብሏል። እሱን ያደረገው ሰው አይደለም፣ የሆነ ፈላስፋ አይደለም፣ የሆነ ሳይንቲስት አይደለም ይህን ያለን እና እግዚአብሔር ነው፣ ክርስቶስ ነው ይህን የተናገረው። ስለዚህ እግዚአብሔር በእሱ ዘንድ ውሸት የለበትም፣ የተናገረውን ይፈጽማል። የተናገረውን ነገር እንደሚፈጽም ማመን ነው መጀመሪያ። እና ግን ይህንን ስናደርግ አሁን እዚህ መጽሐፍ ላይ ለምሳሌ ጸሎታችን በምን መንገድ ሊመለስልን ይችላል ብለው ይጠይቃሉ። ስለዚህ ሶስት አይነት መንገድ አለ። የመጀመሪያ እሺ ብሎ ይመልስልናል። እሺ የሚለን የሚጠቅመን ከሆነ፣ መንፈሳዊ እድገታችን እንትን የሚለን ከሆነ ነው። አይ አይሆንም ሊለን ይችላል እግዚአብሔር። አይሆንም የሚለን እኛን በጣም ስለሚወደን ነው። በጣም ስለሚወደን እና እንድንሞት ስለማይፈልግ ነው። ለምንድን ነው እንደዚህ ይባል? አንድ አባት ሕፃን ልጁ ቢላዋ ይዤ እንትን ካልኩ ቢል ወይም ሌላ ለምሳሌ አጥንት ልብላ ምናምን ቢል አይሰጠውም አይደል? አይ አይሰጠውም። እንደሚጎዳው ያውቃል። ስለዚህ አይሰጠውም። በቃ እየየ ይላታል፣ ያለቅሳታል እንጂ አይሰጠውም። እና ልክ እግዚአብሔር እንደዛ አሁን እኛ ሁልጊዜ መረዳት ያለብን ነገር እኛ በእግዚአብሔር ፊት ሕፃን ነን። ሕፃን ነን ማለት አንዳንድ ጊዜ የምንለምነውን ነገር እንኳን ላናውቅ እንችላለን። አሁን የምትለምኑትን አታውቁም ይላል አይደል? ያቺ የዮሐንስና የያዕቆብ እናት ለልጆቿ መልካም የተመኘች መስሏት ሞት ለምና ነበር አይደለ? አንዳንድ ጊዜ እንደዛ እንሆናለን እና የሚጠቅመን የሚመስል ነገር ግን በጣም ብዙ የሚጎዳ ይሆናል። እንደዛ ስለሚሆን እግዚአብሔር በጣም ስለሚወደን በጣም እንድንጠፋበት ስለማይፈልግ እምቢ ይለናል፣ ይከለክለናል። ግን ሲንከለክለን አሁን መታመን የሚመጣው እዚህ ጋር ነው፣ እምነት የሚመጣው። ስለዚህ በተስፋ በቃል ኪዳኑ በእምነት ጸንቶ መጠበቅ አንድ ጥሩ ነገር ይሆናል። ሁለተኛ የሶስተኛው ነጥብ እዚህ ጋር የሚያነሱት አይ ትንሽ ይቆይ ይላል። ለምሳሌ አንዳንድ ስጦታ ቢሰጠን ያንን ስጦታ መረዳት ማንችልበት ጊዜ፣ እድሜ፣ ሁኔታ ውስጥ ልንሆን እንችላለን እና በትክክል ያንን ስጦታ ብዙ ጸጋ እኮ ተሰጥቷቸው ያባከኑ ሰዎች አሉ አይደል? የተጎዱበት ሰዎች አሉ። እና ያንን መረዳት እስከምንችልበት እድሜም ብስለትም ድረስ እግዚአብሔር ቆይ ሊለን ይችላል። አንድ እንትን አለ፣ ይሄ እምርእስየ ለርእስየ እስመ አንተ ትቀርቦ የሚል፣ ከራሴ ይልቅ ለእኔ አንተ ትቀርበዋለህና ይላል። እና እግዚአብሔር ከኛ ይልቅ ለእኛ የሚቀርብ አምላክ ነው። ሁልጊዜ የምንላለን ፈቃድህ በሰማይ እንደሆነች በቃ የምንለምነው ፈቃድህ በሰማይ እንደሆነች የእሱ ፈቃድ በእኛ እንድትሆን ነው። እና እንደዛ ብለን ከጸለይን በኋላ ግን የእኛ ፈቃድ መሆን አለበት ደግሞ ማለት የለብንም። ጸልየን የለ ፈቃዱ እንዲሆን። ስለዚህ ፈቃድ ይሁን ካልን በኋላ የእግዚአብሔር ፈቃድ ነው መሆን ያለበት። ሲከለክለንም እሺ አሜን ማለት ማመስገን፣ ይሁን ሲልም እሺ አሜን ማለት ነው። ሁለተኛው እንደ ፈቃዱ መጸለይ ነው።
እንደ ፈቃዱ መጸለይ ነው ማለት በዮሐንስ አንደኛ ዮሐንስ መልእክት ላይ እንዲህ የሚል ቃል አለ። በእግዚአብሔር ዘንድ ያለችን መወደድ ይህች ናት፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። እና ክርስቲያኖች አሁን መጸለይ ያለብን የእኛ ፈቃድ እንዲፈጸምልን ሳይሆን በሕይወታችን ውስጥ የእግዚአብሔር ፈቃድ እንዲፈጸምልን ነው። የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ሕይወት ነው። እና ቅዱስ ጳውሎስም በትክክል ግልጽ አድርጎ ይነግረናል። እሱ ምንድን ነው ከተባለ ሰዎች ሁሉ እውነትን እንዲያውቁና እንዲድኑ ይላል ለቅዱስ ጢሞቴዎስ ሲጽፍለት። ስለዚህ እውነት እንደሚታወቀው እኛ የምንኖረው ሕይወት ነው እንጂ ዝም ብሎ የምናውቀው ምናምን ብቻ አይደለም። በተግባር በሕይወት የምናውቀው ነገር ነው እና እንደ ፈቃዱ መጸለይ ነው። ምን የሚል አለ? በክፉ ትለምናላችሁና አትቀበሉም ይላል ያዕቆብ 4:3 ላይ። እና በክፉ ትለምናላችሁና አትቀበሉም ማለት ከፈቃደ እግዚአብሔር በተቃረነ መንገድ ትለምናላችሁ፣ ስለዚህም እግዚአብሔር አይሰጣችሁም ነው። እና ይሄ በራሳችን rationality፣ አመክንዮ፣ logic፣ ስሜት፣ ፈቃድ እነሱ ላይ ሳንመረኮዝ የእግዚአብሔር ፈቃድ ሕይወት ነው። የእግዚአብሔር ፈቃድ እሱን ተዋህደን እንድንኖር ነው። ክርስቶስን ተዋህደን እንድንኖር ነው እና እሱን መስለን እንድንኖር ነው። ስለዚህ በዛ መሰረት እንትን ማለት ነው። ሶስተኛው እዚህ መጽሐፍ ላይ ከተገለጸው ነገር በይቅርታ በምሕረትና በፍቅር ውስጥ ሆኖ መጸለይ ነው። ዮሐንስ አፈወርቅ እንዲህ ይላል፣ እግዚአብሔር በትእዛዛቱ ስማው፣ እርሱ አንተ ስትጸልይ ይሰማህ ዘንድ ይላል። እና የእግዚአብሔር ትእዛዝ ለምሳሌ ምን አለ? የሰማይ አባታችሁ ኃጢአታችሁን ይቅር እንዲላችሁ እና ጸሎታችሁ እንዲሰማችሁ እናንተም የበደሏችሁን ይቅር በሉ አይደል የሚለው። ስለዚህ እግዚአብሔር እንዲሰማን እንዲያዳምጠን ጸሎታችን እንዲመልስልን አስቀድመን እኛ የልቦናችንን ለይቅርታ፣ ለምህረት፣ ለፍቅር መክፈት ይጠበቅብናል።
መልካም፣ ደስ የሚል ማብራሪያ ነው። በጾም ወቅት ላይ አርምሞ ወይ ደግሞ የጽሞና ጊዜ ያስፈልጋል እንላለን እና ያንን ነገር እንዴት ልንለማመደው ይገባል? ያለነው ሁላችንም ዓለማዊ ላይ ስለሆነ የውስጣችን ሰላምም የውስጣችንም ጩኸት እንዳለ ሆኖ ውጭ ላይ ደግሞ የምንሰማቸው ጩኸቶች አሉ። የመኪና ጩኸት አለ፣ የሰዎች ጩኸት አለ እና የውስጥም ጩኸት አለ እና ያንን ነገር እንዴት ነው ጽሞና ሊኖር የሚገባው? በተለይ ደግሞ የጾም ወቅት ሲሆን ከነዚህ ነገሮች ከጩኸት ከምኖች ከምኖች መጠበቅ ይጠበቅብናል እና እንዴት የጽሞና ጊዜ ያስፈልገናል? ወቅቱም ጾም እንደመሆኑ መጠን አልረፈደም፣ ገና ሶስተኛ ሳምንቱ ላይ ገብተናል እና የቀሩትን የአጽዋም ጊዜዎች እንዴት ማድረግ አለብን?
ዓለም full of distraction አሁን ላይ ማለት በጣም በጩኸት ውስጥ ነው ያለው እና ይህንን ተረድተው አሁን ሌሎች የማያምኑት ሰዎች እንኳ ይሄ እንዴት እንደዚህ አይነት ህይወት ውስጥ የጽሞና የመረጋጋት ህይወት ውስጥ ምናምን የሚመጡባቸውን መንገዶች ምንድነው ለማሰብ ይሞክራሉ። እንደዛ እና ክርስትና ሲጀመርም የጽሞና ህይወት ነው። ጾም ሆነ ስላልሆነ አይደለም። ክርስትና ልክነት ነው። ክርስትና የጽሞና ህይወት ነው። ክርስትና ማስተዋል ነው። ክርስትና ስክነት ነው። ጾም ሲሆን ደግሞ ከዛ በላይ ይብሳል ማለት ነው። እንደሚታወቀው አሁን ላይ በጣም ብዙ የ information overload ያለበት ጊዜ ነው እና በላይ በላዩ በላይ በላዩ በላይ በላዩ ነው የሚጫንብን አንድ ነገር። እሱ ደግሞ ተረዳነውም አልተረዳነውም ውስጣችን ላይ የሚያሳድረው የራሱ የሆነ ተጽዕኖ አለ። እሱን መረዳት አለብን መጀመሪያ እና ስለዚህ በጾም ወቅት ላይ ምንድን ነው የሚደረገው? አሁን ሁልጊዜ ስለሚባል ምናልባት አናስተውለው ይሆናል እንጂ ዓይን ይጹም፣ አፍንጫ ይጹም፣ ጆሮ ይጹም፣ አፍ ይጹም ምናምን የሚለው እኮ ምን እያለ ነው ቅዱስ ያሬድ ይሄን ሲል? ዝም ተመልከች፣ እኛ ከውጫዊ ዓለም ጋር የምንገናኘው በስሜት ሕዋሳቶቻችን አማካኝነት ነው አይደል? እና የምንጸድቀውም የምንኮነነውም እግዚአብሔር ምሕረት የምናገኘውም የእግዚአብሔር ምሕረት የምናጣውም የእነዚህን ስሜት ሕዋሳቶቻችን በተጠቀምንበት መንገድ ነው። ስለዚህ አሁን የጾም ወቅት ላይ ማለት ከምናያቸው ነገሮች አሁን በጣም ብዙ የማህበራዊ ሚዲያው ብዙ ጩኸት አለ እንደምታውቂው። እና ደግሞ ብዙ ነገር ደግሞ ለምሳሌ ከክርስትና በተቃረነ መንገድ ሊሆን ይችላል የምንሰማው። አንዳንድ ጊዜ በጣም በጣም ይሄ ዝሙትን እንደ እንትን የሚቸረችር ማህበራዊ ሚዲያ ውስጥ ያለ ነው። ለምሳሌ እሱ እንትን ብንል ስለዚህ ከምናያቸው ነገሮች መጠበቅ ነው። እና ይሁነኝ ብሎ ፕሮግራም አውጥቶ መጠበቅ ነው። ከምንሰማቸው ነገሮችም መቀነስ ነው። ከምናሸታቸው ነገሮች ማሽተት አሁን ኃጢአት አይመስለንም፣ ግን እንዴት ወደ ኃጢአት እንደሚመራን በተለያዩ አባቶች ሕይወት ውስጥ አይተነዋል። እና ይሄ ከእግዚአብሔር ዘንድ ዋጋ ያላት ጾም እንድትሆን እና ወደ ውስጣችን በትክክል ለማዳመጥ ኃጢአታችንንም ለማየት እንዲያስችለን ወደ ንስሐም እንዲመራን ይሁነኝ ብለን ማናያቸው ማንሰማቸው ነገሮች መኖር አለባቸው ማለት ነው። ስለዚህ ሚዲያ ሊሆን ይችላል፣ የሆኑ ፕሮግራሞች ሊሆኑ ይችላሉ። በዚህ ጾም ላይ የምንሰበሰብባቸው ምክንያት ምንድን ነው ነገሮች መኖር አለባቸው። በዛ መልኩ ወደ ጽሞና መምጣት ይቻላል። ግን እንደሚታወቀው ሌላኛው መንገድ ደግሞ ምን አለ? ጾምና ምጽዋት ተለያይተው፣ ጾም ጸሎትና ምጽዋት ተለያይተው አይታዩም። እና በተለይ ጾም እማለ ጸሎት አይደል የምንለው፣ የጸሎት እናት ነው የሚለው እዚህ መጽሐፍ ላይ ልክ እንዴት ይገልጸዋል? በጣም ደስ የሚል አገላለጽ አለ እዚች መጽሐፍ ላይ። አንድ ክንፉን ንስር አንድ ክንፉን ቢሰበር መብረር አይችልም ይላል እዚህ መጽሐፍ ላይ። እና ጸሎት የተለየው ጾምም ልክ አንድ ክንፉን እንደተሰበረ ንስር ነው ይላል። መብረር አይችልም፣ ግዳጅ መፈጸም አይችልም፣ እንትን አይችልም ነው። ስለዚህ አንደኛው ለምሳሌ ጽሞና ከምናገኝበት መንገድ አንዱ ጸሎት ነው። አሁን በጣም ጥሩ እንትኑ ምንድነው? ለምሳሌ ይሄ የማይቋረጥ የልቦና ጸሎት አለ አይደለ? ስለዚህ አላርም ሞልተን ሊሆን ይችላል፣ ወይም በሌላ መንገድ ሊሆን ይችላል። አጫጭር ጸሎቶች አሉ። ጌታ ኢየሱስ ክርስቶስ ወይ እኔን ኃጢአተኛውን ይቅር በለኝ የሚል፣ አቤቱ በመንግስት ጊዜ በመጣህ ጊዜ አስበኝ ማለት፣ እግዚኦ መሐረነ ክርስቶስ ማለት ሊሆን ይችላል። ሰላም ለኪ፣ አቡነ ዘበሰማያት መድገም ሊሆን ይችላል። ወይም ልክ ከቅዱስ ዳዊት ጋር አቤቱ እንደ ቸርነት መጠን ማረን፣ እንደ ይቅርታ ብዛት መተላለፋችንን ደምስስ፣ ንጹሕ ልብን ፍጠርልን ማለት ሊሆን ይችላል። ይህንን ቦታ፣ ጊዜ፣ ሁኔታ ሳይገድበን ይሄ መጸለይ ምን ይላል አንድ አባት፣ በጣም የገረመኝ ነገር ነው። እና ሄዱና ደቀ መዛሙርቱ ምን ይሉታል? መጸለይን እንዴት እንማር ብለው ይጠይቁታል። እና ምን ብሎ ይመልስላቸዋል? መጸለይ እንዴት እንማር ሲሉት በመጸለይ ይላቸዋል። ጸሎትና ራሱ አሁን ደቀ መዛሙርቱ ጌታን ሄደው ጸሎት አስተምረን አይደል ያሉት? ስለዚህ እንዴት መጸለይ እንኳን እንዳለብን አሁን መማር አለብን አይደል? እሱን ግን ደግሞ የምናደርገው በጸሎት ውስጥ ነው።
ለመጸለይም መጸለይ ያስፈልጋል።
ለመጸለይ ራሱ መጸለይ ያስፈልጋል እና እንደ ፈቃዱ ራሱ ለመጸለይ ጸሎት ያስፈልገዋል ማለት ነው። እና ከዚህ በጣም ብዙ ጩኸት፣ ብዙ ጫጫታ፣ ብዙ ሁከት ካለበት ዓለም ራሱ ለመውጣት እና የጽሞና ጊዜ ለማግኘት ትልቁ አንዱ መሳሪያ በዚህ በጾማችን ወቅት ጸሎት ነው እና በዚህ መንገድ
እዚሁ ጸሎት ላይ ሳንወጣ የመጨረሻም ጥያቄ ነው። በጾም ወቅት ላይ ብዙ የሚጸለዩ መጽሐፍቶች አሉ። Normal ጊዜም ሆነን ከጾም ውጪም ሆነን ምንጸልያቸው ጸሎቶች አሉ። ልክ እንደ ውዳሴ ማርያም፣ እንደ መዝሙረ ዳዊት የጸሎት መጽሐፍቶች አሉና ጾም ላይ ሆነን ምን አይነት የጸሎት መጽሐፍቶችን ብንጸልይ ይመረጣል? አሁን በአብዛኛው አሁን አብይ ጾም ላይ ሆኖ ለብቻው የሚጸለይ ጸሎት አለ የሚባል ነገር ሰማሁና ትንሽ ግራ አጋባኝ። ሁላችንም የጸሎት አደራረጋችን እንደየራሳችን ነው ብዬ አስባለሁ። እኔ በበረታው በደከምኩም ጊዜ ወይ ደግሞ ትንሿን መጽሐፍ ውዳሴ ማርያም ሊሆን ይችላል መጸለያው። ሌሎች ደግሞ የበረቱ ድርሰ ስንክሳሩንም የዕለቱንም አንብበው ሊሆን ይችላል እና በአብይ ጾም ላይ የተለየ ጸሎት አለ ወይ?
የተለየ ጸሎት ሳይሆን የምንጨምራቸው ጸሎቶች ይኖራሉ። የጾም ወቅት አብይ ጾም የሁዳዴ ጾም አይደለ? ሁዳዴ ማለት የእርሻ ወቅት ነው። ብዙ አዝመራ እና በዚህ ሰዓት ብዙ መንፈሳዊ ፍሬዎች፣ መንፈሳዊ በረከት የምናገኝበት ጾም እንደመሆኑ ቅድም እንዳልነው ወደ ራሳችንም የበለጠ የምንሰበሰብበት በመሆኑ የምንጨምራቸው ይኖራሉ እና ቤተክርስቲያን የራሷ የጸሎት ስርዓት አላት። እና ስለዚህ የምንጸልየው በቤተክርስቲያን ስርዓት መሰረት ነው። እና አንዱ ስርዓት ማክበር በጣም ትልቅ መሰረታዊ ነገር ነው። እና እግዚአብሔር የስርዓት አምላክ ነው። ስርዓትን የሰራው እግዚአብሔር ነው። ስለዚህ በዛ መሰረት ነው አባ ገብረ ኪዳን ይሄ አንዱን ጀምሮ አንዱን ስለሚተው የጸሎት ነው እና እና አንድ የሆነ ሰዓት የሆነ ይጸልያሉ፣ የሆነ ሰዓት የሆነ ይጸልያሉ፣ የሆነ ሰዓት እና የጸሎት ዝሙት ነው ይላሉ። እና በእውነት በጣም የነካኝ እንትን ስለሆነ ነው። እና ስለዚህ ቤተክርስቲያን ምን ብላለች? የዘወትር ጸሎት አላት፣ ውዳሴ ማርያም አላት፣ ከዛ መዝሙረ ዳዊት አለ። አሁን በዐቢይ ጾም ወቅት ላይ በቤተክርስቲያን ቀርበን ቤተክርስቲያን ውስጥ ሄደን ብናየው በብዙ መንገድ መዝሙረ ዳዊት ነው የሚጸለየው። መዝሙረ ዳዊት ያልተናገረው ነገር የለም፣ ያልጸለየው ጸሎት የለም። እና መዝሙረ ዳዊትን እንጸልያለን። ከዛ እያልን ለምሳሌ መልካ መልካ አለ፣ መልካ ማርያም፣ መልካ ኢየሱስ የበረታ እሱን ይጸልያል፣ አንቀጸ ብርሃን ይጸልያል። ከዛ ውዳሴ አምላክ የሚባል ታላላቅ አባቶቻችን እነ ቅዱስ ባስልዮስ፣ ቅዱስ ኤፍሬም የመሳሰሉ አባቶች ደግሞ የጸለዩት የጸሎት ትጉብ አለ እና እሱን ልንጸልይ እንችላለን እንደየአቅማችን እንደየእንትናችን። ከዛ ውጭ እንደ ቅርበታችን እንደ ድርሳነ ማህያዊ ያሉ ሌሎች ድርሳናት አሉ ምንጸልያቸው እንትኖች። ስለዚህ እየጨመርን እየጨመርን እና የአንዱ የጸሎት ጣዕም ሲገባን እና የእሱን ሚስጥር ስንረዳው ከዛ እየጨመርን ከዛ እየጨመርን ከዛ እየጨመርን ነው እንጂ ከላይ ጀምሮ ወደ ቁልቁል መፈጥፈጥ እንትን አይደለም። ስለዚህ የምንጀምረው ቤተክርስቲያን ከሰራችልን የጸሎት ስርዓት ጀምረን ነው። እሱም የውዳሴ ማርያምና መዝሙረ ዳዊትን መጸለይ ለአንድ ክርስቲያን የተገባ ነው፣ ግዴታም ነው ጭምር ነው። እና ከዛ ግን እንዳለው ጊዜ መጠን እንደ አቅማችን አሁን እዚህ መጽሐፍ ውስጥ አንዱ ከሚጠቅሱት ነገር በአቅማችሁ ጸልዩ ይላሉ። በአቅም መጸለይ እና በአንድ ጊዜ እዚህ አሁን ፍጹም አምልኮ የሚለው መጽሐፍ ላይ በአንድ ጊዜ ረጅም ጸሎት ከመጸለይ ይልቅ ይላሉ እና የተለያዩ ጸሎቶችን በየጊዜው ብትለማመዷቸው፣ ምክንያቱም አንድ ረጅም ጸሎት ጸለይ አእምሮ ይባክናል፣ እንዝላለን፣ ቸልተኛ እንሆናለን፣ ሚስጥሩን አንረዳውም። ስለዚህ ሚስጥሩን በመረዳት ነው ጸሎት የሚጸለየው እና የውዳሴ ማርያም ጣዕም መች ገብቶናል ገና። መዝሙረ ዳዊት እኮ በቀን ቢያንስ ይሄ ከ30 እስከ 30 ድረስ አለ፣ 30 መዝሙራት ድረስ አለ። ለምሳሌ የሰኞ ከመዝሙር 1 እስከ መዝሙር 30 እሱን ለመጸለይ የሚያስችል ጊዜ ካለን እና እሱን ከጨረስን እንዳልኩት ወደ ውዳሴ አምላክ እንሄዳለን፣ ወደ መልክዓ መልኮች እንሄዳለን፣ ወደ ሌሎች ድርሳናት እንሄዳለን። ደግሞ በየህይወታችን ውስጥ የሚራዳን አንድ ጻድቅ ወይ መልአክ ወይ ሰማዕት ይኖራል። ስለዚህ የእሱን መልክ ወደ መጸለይ እንሄዳለን እና ቀደም ብዬ ለመግለጽ እንደሞከርኩት የጾም ያለ ጸሎት ግቡን አይመታም እና ምንድነው ያለ ጸሎት የሚጾም ጾም ልክ እሳት ራት እሳት ውስጥ ገብታ እንትን እንደማለት ግዳጅን አትፈጽምም ይላሉ አባቶቻችን። እና እሱን ግን አሁን ትልቁ እግዚአብሔር ከኛ የሚፈልገው ነገር የቤተ ክርስቲያን ስርዓት ተገዥነት ነው እና መገዛት። አሁን አምልኮ ማለት እኮ መገዛት ነው አይደል? ኮነነ ገዛ መለከ ገዛ ከሚል ቃል ነው የሚመጣው። ስለዚህ የምንገዛው ደግሞ እግዚአብሔር ለሰራው ስርዓት ነው። አባቶቻችን ቅዱሳን ለሰራው ስርዓት ነው። ስለዚህ ፍትሐ ነገሥት የሚያስቀምጥልን የጾም ምንድነው የጾምና የምጽዋት የጸሎት ስርዓት አለ። በዚያ የጸሎት ስርዓት መሰረት እንጸልያለን ማለት ነው እና በዚህ መንገድ እንጸልያለን። እግዚአብሔርም ደግሞ እንደ እምነታችን እና እንደ ልቦናችን መሻት ይፈጽምልናል።
እግዚአብሔር ይስጥልን። ይህን የመሰለ ውይይት ከአንተ ጋር ስላደረግኩኝ አንተም አክብረኸኝ እዚህ ድረስ በመምጣት ይህን የመሰለ ውይይት ስላደረግን እግዚአብሔር ያክብርልኝ፣ አገልግሎትን ይባርክልን።
አሜን። እግዚአብሔር ይስጥልን።
አሜን። ውድ የቲአርቲ ሚዲያ ቤተሰቦቻችን እነሆ ፍጹም አምልኮ የተሰኘው መጽሐፍ ይህንን ይመስል ነበረ። እናንተም ደግሞ የበለጠ አንብባችሁ እንድትረዱ 30፣ 60፣ 100 ያማረ ፍሬም ደግሞ ከመጽሐፉ እንዲሁም ደግሞ ከተወያየንበትም ብዙ ታተርፋላችሁ ብለን እናስባለን። በ2006 ዓመተ ምህረት በዲያቆን ህሩይ ባዬ የተተረጎመ መጽሐፍ ነው። እናንተም አንብባችሁ ብዙ ታተርፉበታላችሁ ብለን እናስባለን። የዚህኛው ሳምንት የመጽሐፍ ዳሰሳ ፕሮግራማችን ይመስል ነበር። በቀጣይ ሳምንት ከሌላ መጽሐፍ እንዲሁም ከሌላ እንግዳ ጋር የምንገናኝ ይሆናል። እስከዛ ቸር ያገናኘን።